የትምህርት ቤቱ የስነ ዜጋና ስነ ምግባር ምሳሌ አድርገውኛል። አንዴ ታብሳይ ባርታ የሚባል ተማሪ ነበረ። ይሄ ተማሪ እያሉ የስድስተኛ ክፍል ተማሪ ሆኜ ፈንክቻቸዋለሁ። በስድስተኛ ክፍል ተማሪ አቶ ደለለኝን ፈንክቻቸዋለሁኝ እና በሰባተኛው period ማለት ነው፣ በሰባተኛው period "Good morning student" ብሎ ቅዳሜ ዕለት ሰክሬ እሁድ ዕለት ነው በነጋታው Bible ተሸክሜ church ሄድኩት። አዲስ ኪዳን ከላይ ሚሪንዳ አድርጌ፣ ስፕራይት እና ሚሪንዳ ከላይ ተቀምጧል። ከስር ግን ያው አጀሪትን አለች የተወደደች ጠጅ አድርጌ ከስር። እዛ መጀመሪያ ወደ ስጋዋ መልሳት ምናምን ብዬ ያው የሚሉትን ቪዲዮ ላይ የምናየውን አለ። እዚህም ሰክሬ ያለው እንትን ብያ ትንሽ ሞቅ ብያለሁ። ሰው አላወቀም። ጩና ውጣ ምናምን ጮህ ወጣ። ገረመኝ። ደስታዬ በጌታ ሙሉ ነው፣ ከእንግዲህ ምንስ ያሻኛል?
ኢየሱስ፣ ኢየሱስ፣ ኢየሱስ።
እሺ፣ ሙሉ ስሜ ተስፋዬ በርዛ እባላለሁኝ። ተወልጄ ያደግኩት እዚሁ አዲስ አበባ ነው። ያው ልዩ ስሙ አስኮ ጨረታ በሚል ሰፈር ነው። የልጅነት ህይወት እንግዲህ ያው አብዛኛው ኢትዮጵያዊ እንዳደገበት አስተዳደግ ነው ያደግነው። የዘጠናዎቹ ትውልድ የሚባል ልጆች አሉ። እንደዛ ነው ያደግኩት። እኔ ብዙ ሸርተቴ በመጫወት፣ ኳስ በመጫወት፣ ከልጆች ጋር እንትን በማለት የልጅነት ህይወቴ ነው። እና በልጅነት ህይወቴ ላይ ያው ታውቂያለሽ፣ የልጅነት ህይወት ላይ ስትሆኚ ብዙ ጓደኞችን ታገኛለሽ። ከብዙ ጓደኞች ጋር ትሆኛለሽ። ጓደኛ ብዙ ጥቂት ጓደኛ ነው ያለሽ። ከሌላ ሰፈር ጋር የምትጋጪ ምናምን ነገር ትሆኛለሽ። እና የልጅነት ህይወት እንደውም አይመለስም እንጂ ቢመለስ መልካም ነው ብዬ አስባለሁ። በጣም ልጅነት ደስ የሚል ነገር ነው። እና የልጅነት ህይወቴ በትንሹ ይሄ ነው። የልጅነት ባህሪ አስቸጋሪ ነበርኩኝ። በልጅነቴ ኳስ በጣም እወዳለሁኝ። ኳስ በጣም እወዳለሁኝ። ለኳስ የነበረኝ ፍቅር እውነቱን ለመናገር ለቤተሰቤ ካለኝ ፍቅር እንኳን ይበልጥ ነበረ። በጣም ኳስ እወዳለሁኝ። በቃ የምታወቀው ሰፈር ውስጥ እንኳን ኳስ በመጫወት ነው፣ ከልጆች ጋር ከእኩያዎቻችን ጋር ኳስ በመጫወት፣ even ከታላቆቼ ጋር እጫወት ነበረ። እና በዚህ መሀል ባህሪዬ በጣም አስቸጋሪና ተሳዳቢ ነበርኩኝ። በዛ በነበርኩ ጊዜ የሚገርም ስድብ እንደውም ይጠብቀኛል ሰው ተሳድቤ እስክሄድ፣ መጫወቴን ብቻ ሳይሆን ዛሬ እስቲ ምን አይነት አዲስ ስድብ ተሳደበ ብለው ይጠብቁኛል። እና በልጅነት ባህሪ ያው ከሰዎች ጋር በጣም ተግባቢ ተጫዋች ነኝ። ያ የልጅነት ባህሪ አሁንም አልለቀቀኝም። በጣም እጫወታለሁ። ግን በጣም አስቸጋሪና ተሳዳቢ ነበርኩኝ። ይሄ ነው ለአፍ የሚከብድ ስድብ፣ ሰው ሊያዳምጠው የማይችለው ስድብ በዛ ባህሪ ነው ያሳለፍኩት። ይህንን ይመስላል ልጅነት ባህሪ። ህይወት እውነት ለመናገር በጣም እንደየእድሜው ነው እና ልጅ ስትሆኚ ትልቅ መሆንን ነው የምታስቢው። ትልቅ ስትሆኚ ደግሞ ያላየሽውን ማየት ትጀምሪያለሽ ከጓደኞችሽ ጋር ስትሆኚ እና በየ step ኡ የተለያየ ነው ህይወት። እና በልጅነት ከሆነ ህይወት ለኔ ትልቅ መሆን ነበረ። በቃ ትልቅ ሆኜ ከጓደኞቼ ትልልቅ ሰዎች ያደረጉትን ነገር ማድረግ ምናምን ነበር ህይወት ለኔ የሚመስለኝ። ትልቅ ስትሆኚ ደግሞ አላማ የሚባል ነገር ይመጣል። የምትኖሪበት አላማ ምንድን ነው ምናምን ብለሽ ታስቢያለሽ። እና ህይወት በየፈርጁ የተለያየ ነው። ከእድሜ ጋር የተለያየ ነው ብዬ አስባለሁኝ። አሁን ለህፃን ልጅ ሄደሽ ህይወት ላንተ ምንድን ነው ብትይው ምናልባት ስኳር የሚወድ ከሆነ ስኳር መምጠጥ ይልሻል። ትንሽ ልጅ በጣም ገና ደግሞ ህፃናት ምናምን መጫወት የሚያምራት ከሆነ ህይወት በቃ ተጫውቶ ማለፍ ነው ብቻ ልትል ትችላለች። እና ህይወት ለኔ ሰው እንደሚያገኘው እንደ እድሜው ልክ ነው እና በእድሜው እያደገ እያደገ ሲሄድ ነው ህይወትን የሚተረጉማት ብዬ አስባለሁ። ሰለሞን እንዳለ ህይወት ብርቱ ሰልፍ ናት እንዳለ ህይወት በጣም ትከብዳለች። ያው እንዴት ነው የሚባለው ይሄ ጣፋጭ ለመሆን ምናምን ምናምን ነገር ደስተኛ ለመሆን ብዙ የማታደርጊው ጥረት የለምና ህይወት ያው አድካሚ ናት በምድር ላይ ስትሆኚ፣ በተለይ ወደ ወጣትነት ስትገቢ ደግሞ በጣም አድካሚ ነው ህይወትና በብዙ ፍላጎት የተሞላ በብዙ ነገር የተጠቀጠቀ ነው ህይወትና ከዛ አንጻር ህይወት አድካሚ ናት። ህይወት ጥሩ ነው ምናምን ነገር ልልሽ አይደለም፣ በቃ ያደክማል። ግን ያው ይሄኛውን እኔ የኔ ታሪክ እንደው ብዙዎችን ያስተምራል። እንደውም ይሄንን ቪዲዮ የሚከታተሉ አስተውለው ይሄንን part በደንብ ቢሰሙኝ እወዳለሁኝ። እና ከክርስቶስ በፊት እንዴት ነው? መጀመሪያም የተወለድኩት ግንቦት 23 ነው። ግንቦት 20 ተወለድኩኝ። ግንቦት 23 በኦርቶዶክስ ቤተክርስቲያን፣ ቤተሰቦቼ የኦርቶዶክስ ቤተክርስቲያን እንትን ስለሆኑ እዛን የተጠመቅኩት። ኃይለ ጊዮርጊስ ነው የእንትን ስሜ። በ23 ስለተወለድኩ የክርስትና ስሜ ኃይለ ጊዮርጊስ ነውና በቤተሰቡ ስታድጊ፣ በጌታ ያልሆነ ቤት ውስጥ ስታድጊ ደግሞ በጣም ከባድ ነውና ያው ብዙ አላስተማሩንም ስለ እምነት ምናምን፣ በጌታ መሆን አለመሆን እነዚህ need ም የለኝም ነበረ። ድሮ በኦርቶዶክስ ቤትም ሆኜ የኦርቶዶክስን የማወቅ ጥማት የለኝም ነበረ። በቃ እንደፈለግኩ ነበር የምሆነው። እና ያው ትንሽ በጌታ ይሄ ኢየሱስ ክርስቶስን በደንብ ከማወቄ በፊት የነበረኝ የህይወት እንቅስቃሴ ይሄ በቃ እንዴት እንዴት እንደምነግርሽ አላውቅም። በጣም አስቸጋሪ ሰው፣ በጣም ደባሪ፣ በቃ ሰዎች አይወዱኝም። እውነቱን ለመናገር ጌታን ሰዎች አይቀርቡኝም። ያው ስጫወት ምናምን ይወዳሉ፣ ግን በቃ ገና እቀየራለሁኝ የሆነ ነገር ሲሆን። እና በጣም even if በትምህርት ቤት፣ ቃሌ ትምህርት ቤት በምማርበት ጊዜ አንድ ደለለኝ የሚባል አስተማሪ አሉ እና አሁን የሉም፣ ነፍሳቸውን ይማር፣ በጌታ አይደሉም። እና የትምህርት ቤቱ የስነ ዜጋና ስነ ምግባር ምሳሌ አድርገውኛል። አንዴ ታብሳይ ባርዛ የሚባል ተማሪ ነበረ፣ ይሄ ተማሪ እያሉ እና የምናደርግ ነበር። አስተማሪው ስድስተኛ ክፍል፣ imagine፣ በስድስተኛ ክፍል ልጅ ሆኜ፣ የስድስተኛ ክፍል ተማሪ ሆኜ ፈንክቻቸዋለሁ። በስድስተኛ ክፍል ተማሪ አቶ ደለለኝን ፈንክቻቸዋለሁኝ። እና እዛ ከወጣው በኋላ ነው የሚሰሙኝ። ታናሼ እዛ ነበር የሚማር የነበረው እና ምን አድርገው ነው ይሄን አስተማሪ? እና አስተማሪ እንደበድብ ነበረ። ሰው ትምህርት ቤት በቃ ሰው ትምህርት ቤት ገና የሰልፍ አልቆ የዜግነት ክብር ተዘምሮ ወደ ትምህርት ሄዳላ። እኛ ለመፎረፍ ወደ ሽንት ቤት ነው የምንሄደው፣ ወደ ጫካ ነበር የምንሄደው ከጓደኞቼ ጋር። እና በጣም በቃ ይሄ ነው የማይባል አስቸጋሪ ሰው። በየቀኑ እንጠጣለን። ጠላ ደግሞ በጣም ነበር፣ ጠላና ጠጅ በጣም ነው የምወደውና ይህንን የወደድኩበት ምክንያት ቤተሰብ ጠጅ ቤት ነበረን። እኛ ቤተሰብ ጠጅ ቤት ነበረን እና ቀጂ ነበርኩኝ፣ ቤት ቀጂ ነበርኩኝ፣ ጠጅ ቤት ቀጂ ነበርኩኝ እና በጣም ጠጅ ነበር እወድ ነበር። እና በዚህ መሀል ሽመና ምሰራ ነበር፣ ሽመና ምሰራ ነበር፣ ትንሽ ጊዜ ሰራ ነበር። እና ቤታችን የተጣበቀ ነው። ያ የድሮ ቤት ታውቂያለሽ፣ ከጎረቤት ጋር የተጣበቀ ነው። እና ጎረቤት ጴንጤ ነው፣ በጌታ ነው። እና ብዙ ጊዜ መዝሙር ይከፍታል። እና እኔ ቅዳሜ ቅዳሜ ግድ ነው ሰክራለሁኝ። ተደብቄ ቤት ጠጣው ከተባለ ያው ቤት የሚያውቁት እንደማልጠጣ ጭምት ዝም የምል ምናምን ሰው ነው ብለው የሚስሉኝ። ነገር ግን ትክክለኛ ጠጅ አውቃለሁኝ፣ የማር ጠጅ የትኛው እንደሆነ ትክክል እየሄድኩኝ የማውቅበት ሰፈር እየሄድኩኝ ነው ምለጋው ምለጋው። እና ሁል ጊዜ በቃ ጠጅ በመጠጣት በማስቸገር እንትን በማለት ነው የማበዛው። እና ደግሞ ዘጠነኛ ክፍል 10ኛ ክፍል ይሄ ወደ ባሰበት ወደ ሚካኤል አካባቢ ወዳለ ትምህርት ቤት፣ አቢሲኒያ የሚባል ትምህርት ቤት ገባሁ። ባሰብኝ ጭራሽ። እዛ ስሄድ ጓደኞቼ ከኔ ባሱ። እንደዚህ አይነት የአመቱ ሚካኤል ሲሆን፣ የወሩ ሚካኤል ሲሆን እንደዚህ እንደዚህ በቃ ሰክረን ነው ትምህርት ቤት የምንገባው። እንደው ምናልባት ላስታውስና አንድ ጊዜ እዛው የአመቱ ሚካኤል ነውና ጠጣን እና በሰባተኛው period presentation አለን፣ presentation እናቀርባለን እና በሰባተኛው period እና ከሰዓት ላይ ለግተን ለግተን ሰክረናል። ድፍረት ለማግኘት ነው፣ አስተማሪው ጋር ድፍረት ለማግኘት ከሰዓት ላይ ለግተን ለግተን ገባንልሽና እንግዲህ አንድ ጓደኛዬ ይባላል፣ በጣም ወደ ጓደኛዬ ነው። አሁን ቱርክን ያለው እሱ ልጅና ምን ይላል? "Good morning student" በሰባተኛው period ማለት ነው። በሰባተኛው period "Good morning student" ብሎ እያላገጠ ስክር ስክር ብሎ ራሳችንን ተቆጣጥረን አናቅም። በቃ ሁሌ መጠጥ ምናምን ነገር። እና በጌታ ከመሆኔ በፊት በጣም የመጠጥ ሱስ ነበረብኝ። በጣም መጠጥ እወዳለሁኝ። እንደነገርኩሽ ነው። ከቤተሰቤ እንኳን አብልጬ ነበር እንደውም እወድ ነበር። ተደብቄ ነው የምጠጣው። ከዚያ በኋላ የክርስትና ምናምን በኦርቶዶክስም በደንብ ጠንከር ያልኩም አይደለም፣ አልሄድምም። ዝም ብሎ የዓመቱ ምናምን ሲሆን father ይሄ ቆሞ መንገድ ላይ ብር ለቤተ ክርስቲያን የሚጠይቁት ምናምን እንደዛ ያደርጋል father። እና ያንን ስለሚያደርግ ሳይ በጣም በቃ ለሱ ደስ እንዲለው ምናምን ነበር መሄድ የነበረው። አንዳንዴ ተደብቄ ምናምን ነበር የምሄደው። ግን ሰፈሬ ቃሌ ሰፈር ምን ነበር፣ ቃሌ ቃለ ሕይወት የምትባል ቤተክርስቲያን አለች እና ኮሪያዎች እንደ ይሄ በየዓመቱ እየመጡ ለገና ስጦታ ለህፃናት ምናምን ይሰጣሉ። የዛ ጊዜ ይሄድ ነበረ ልጅ እያለሁኝ እና የዛ ጊዜ የተሳለ ትምህርት ነበረ ስለ ገና ምናምን፣ በቃ ስለ ኢየሱስ ይወራል። በቃ ያንን አምኜ ትንሽ ያው ጴንጤነት ምናምን ይሻላል ብዬ ነበር የምስለው።
እዛ እያደግኩኝ እንትን ስል ምናምን ነገር በጣም መጠጥ እና መጥፎና አስቸጋሪ ባህሪ በጌታ ከመሆኔ በፊት መጠጥ ነው። እና ደግሞ ለመጠጥ ሲሆን ጓደኛሽ ራሱ ጢቅ ነው፣ በጣም ብዙ ነው። እንደዚህ አይነት ነገር አስቸጋሪ ለመሆን ምናምን። ከዛ በመሀል ኳስ ጀመርኩኝ፣ ክለብ መግባት ጀመርኩኝ። አዲስ አበባ ከነማ ነበር የምጫወተው ኳስ። እና እዛ ከገባው በኋላ አትለቅም ይቺ ሱስ አለች አይደለ? እዛ ካለ እዛ ደግሞ ከተጫዋቹ ስታባልጊ ሌላ ተጫዋች አብረን እየሄድን እንጠጣለን። ጠጅ imagine ትልቅ ሰው ሆነሽ ጠጅ ስትጠጪ። እና ትልቁ እንትኔ የኔ የባህሪ ብልሹ ባህሪ እሱ ነበር። እኔ አሁን ወደ ክርስቶስ አልመጣሁም፣ እሱን ወደ እኔ የመጣው ብዬ አስባለሁኝ። ምክንያቱም እየሄድኩበት የነበረው ነግሬሻለሁ። Compassion፣ ቃለ ሕይወት Compassion ምናምን ሲማሩ ልጆች ጋር እሄድ ነበር፣ አያለሁኝ ብዙ ጊዜ። እና ብዙ ጊዜ እነሱ ጋር ሳይ በቃ የሚገርም ፍቅር ነው ያለ፣ ጨዋታ ምናምን ደስ የሚል ነገር አለና ከዛ ግን ያው በቃ እዛው እሄዳለሁ እና church ሄጄ ደግሞ ተንኮሌ ልንገራቸው። Church ሄጄ ቃለ ሕይወት ትዝ ይል መቼም አልረሳም። አንድ አገልጋይ ተጋብዞ፣ በጣም የሚያስቅ ነገር ነው ያደረኩት። አንድ አገልጋይ ተጋብዞ ጃኬቱን አውልቋል እና ጃኬት ውስጥ የኪስ ቦርሳ እንደዚህ የብብት ኪስ ውስጥ ከቷል እና ቁጭ አድርጎ ነው የሄደው። ከዛ ጃኬቱን አንስቼ ማንም ሁሉም እየዘመረ ነው፣ እየተዘመረ ነው ኃይለኛ መዝሙር፣ ዞር ስል ማንም አያይም። ላጥ አድርጌ ቦርሳውን ላጥ አድርጌ ያለውን ነገር ብሩን ወስጄ ምናምን እዛ church ስመለስ ይሄ ልጅ ነው የወሰደው ተብሎ ያው ጥሩ ነገር አላደረኩም። ሰው ማግለል ምናምን ጀመረ። ከዛ በኋላ ከ church ምናምን ጠፋሁ። ድሮ ልጅ እያለሁ church እሄድ ነበር። ከዚያ በኋላ fellow ላይ ነው ይሄ በጌታ መሆን ምናምን ነገር fellow ላይ 9ኛ ክፍል አቢሲኒያ ያለው fellow ጀመርኩ። እየጠጣሁ ምናምን እጠጣለሁ ግን አልቀርም። ሁልጊዜ እሄዳለሁ። ደስ የሚለው ነገር በዛው ኃጢአት ነው ኃጢአት አደርጋለሁ ግን church አልቀርም። እና ሙሉ ወንጌል አስኮ ሙሉ ወንጌል ቤተክርስቲያን ገባሁኝ። ደህንነት ተማርኩኝ። ደህንነት ያስተማረኝ ወንጌል ይባላል። እና ወንጌል በጣም የሚገርም ትምህርት ሁሌ ጠዋት ጠዋት እሑድ፣ ቅዳሜ ሰክራለሁ፣ ጠዋት ጠዋት ሄዳለሁ። ቅዳሜ ሰክራለሁ፣ ጠዋት ጠዋት ሄዳለሁ church። እና በዚህ በተደጋጋሚ የህይወት ልምምድ ውስጥ ያለው ነው። አንድ ቅዳሜ አስታውሳለሁ፣ አዲሱ ገበያ አካባቢ መጠጥ ጠጥቼ ስክር ብዬ ገባሁኝ ቤትና ቤትም ብዙም አያውቁም እንደዚህ እንደምሰክር ምናምን ሳላስታወቅ እና ገባሁኝ። ጠዋት ላይ Bible ተሸክሜ ሄድኩኝ። እኔ በጣም ነው የሚገርመኝ። ሰክሬ ቅዳሜ ሰክሬ ጠዋት ላይ Bible ተሸክሜ church ሄድኩኝ። እና የዛ ጊዜ ወንጌላዊ የሚባል አለ እና አሁን ወደ ጌታ ሄዷል። ስለ የጌታ እራት ቀን ነበር አስኮ ሙሉ ወንጌል ትዝ ይለኛል። በምንም አይነት ህይወት ውስጥ ብትሆኑ እግዚአብሔር ይቅር ይላችኋል፣ እግዚአብሔር ይቅር ይላችኋል፣ እግዚአብሔር ይቅር ይላችኋል። እና አለቅሳለሁ። ምን እንደሆነ አላውቅም። ለምን እንደዚህ ወይ ተነክቼ ይሁን ምንም እንደዚህ አይነት ነገር የለኝም። ወይ ተነክቶ ማልቀስ ምናምን አላውቅም። ሰው ሲያለቅስ በመንፈስ ምናምን በቃ ይሄ ያደረግኩት ነገር እየከነከነኝ አለቅሳለሁ። እና በጣም እየተዘመረ ነው፣ በቃ ንስሐ እየተገባ ነው። ብዙ ሰው ያለው በጣም ፍርሃቱን ለጌታ እራት የነበረው የሰው ፍርሃት እና በጣም አለቅሳለሁኝ ምናምን ነገር። እና ከዛ ጊዜ በኋላ በቃ ተነካሁኝ። ይህ በጣም የጌታ ነገር እየገባኝ መጣ። ደህንነት በቃ ግግም አድርጌ መማር ጀመርኩ። ሰውም serious ሆንኩኝ። እሁዱ ድሮ church የሚባል አልሄድም። በቃ ነጋ ኳስ ነኝ፣ ነጋ ኳስ ነኝ፣ church አልሄድም። ጓደኞቼ ሄዳሉ ተሰብስበው፣ እኔ አልሄድም። እና ከዛ አርብ አርብ እዛው የፈውስ ፕሮግራም ነበር እዛው አስኮ ሙሉ ወንጌል። በጣም ደስ የሚል የፈውስ ፕሮግራም፣ ምናልባት አስኮ ሙሉ ወንጌል ያሉ ሰዎች በደንብ ያውቁታል። የሚገርም የፈውስ ፕሮግራም ነበር፣ ታዋቂ ነው። እና እዛም አልቀርም ምናምን ነገር። ግን በጣም ልዩ ነገሩ ይሄ ነው ለእኔ። በጣም በቃ ጌታን ያገኘሁት እኔ ያገኘሁት ሳይሆን እሱን ያገኘኝ። ምክንያቱም የህይወት ውጣ ውረድ ሙሉ አካሄዴ በኃጢአት ነበር። በጣም ዘሙት ነበረ፣ እንጠጣ ነበር። በቃ የማናደርገው ነገር የለም ነበር። በቃ የኃጢአት ነሽ የተባለሽ አልቀረንም። ፒያሳ ቤት እንታወቅ፣ ፒያሳ በቃ በየቦታው ነው የምንታወቀው፣ በየቦታው። አሁን እንኳን ስማቸውን ቀይረዋል አንዳንድ መጠጥ ቤቶች በደንብ ማቃቸው እንኳን ነበሩ። እነዛን ቤቶች እንትን ያልኩኝ ነበር። ግን እግዚአብሔርን በጣም የማመሰግነው ቅዳሜ ዕለት ሰክሬ እሁድ ዕለት ነው በነጋታው Bible ተሸክሜ church ሄድኩት። አዲስ ኪዳን ሰማያዊ አለችና እሷን ኪሴ ከትቼ ሰው እንዳያይ፣ ያው ትላንት ሰክሮ ነገ እንዴት church ሄዳል እንዳይባል፣ ያው ሰው አይደለም ኩነኔ፣ እንደዛ ሄድኩኝ እና በጣም ነው ያለቀስኩት፣ በጣም ነው የተነካሁት፣ በጣም ነው የተገረምኩት ምናምን ነገር። እና ጌታን እኔ አላገኘሁትም፣ ራሱ ጌታ ነው እኔን ያገኘኝ። ምክንያቱም እግዚአብሔር የጠፉትን ፍለጋ ነው የመጣውና ይሄ የጠፉት ሰዎችን መካከል ነው እኔ የተገኘሁት።
እና በጣም በጌታ በጣም እሱን ያገኘኝ እንጂ እኔ አላገኘሁትም። በመሀል በጌታ ከሆንኩ በኋላ fellow ላይ leader አደረጉኝ እና አሁንም ሰይጣን ክፉ አይደለ፣ ያኛውን አመል ጀመረኝ። Leader ሆኜ እጠጣለሁ፣ leader ሆኜ እንትን እላለሁ። በጌታ ሆኜ ቀድሞ የነበረውን ነገር ትቻለሁ። እውነት ለመናገር ብዙ ነገሩን ትቻለሁ። ቀድሞ የነበረኝን ነገር፣ ቀድሞ የነበረኝን እንትን እንትን ማለት ምናምን ትቻለሁ። ግን አንዳንዴ ይመጣል። አንዳንዴ መጥፎ ፍላጎት፣ አንዳንዴ የማይሆን እንደዚህ በቃ የሆነ የተውሽው ነገር አለ አይደለ? ልክ እንደዛ እንደሚናፍቅ ያን ሰው የጣሉበትን ሲያነሳ አይወድም አይደል? ልክ እንደዛ በቃ የጣልኩትን መልሼ ማየት ምናምን እንትን እላለሁ። እና በጌታ በጣም ከሆንኩ በኋላ ብዙ አይነት የህይወት ለውጥ አድርጌያለሁ። ለምሳሌ አፌ ቅድስናን መናገር ጀምሯል። ስድብን አያወራም። በጣም ለውጥ አምጥቻለሁ። በጣም ይሄ ነው የማይባል ለውጥ። ጭራሽ አንዳንድ ሰው አያምንም። እንዴት እንዴት የባርዛ ልጅ እንዴት እንዴት ጴንጤ ሆነ የሚል ራሱ አለ። አንዳንድ ሰው አያምንም። እና በጣም ነው የተለወጥኩ። በጣም ኢየሱስ ክርስቶስ ያው እሱን ያገኘኝ ብዬሻለሁ። እና በጣም ነው የተለወጥኩት። ሰፈር ውስጥ ደግሞ የሚታይ ነው፣ የሚታይ ለውጥ ነው። ሰፈር ውስጥ አስቸጋሪ የነበረ በአንዴ ነው። ይሄ እንደዚህ ነበርኩ፣ በአንዴ እንደዚህ ሰው እንኳን እስኪደነግጥ ድረስ፣ ምክንያቱም አይጠብቅማ የሚያውቅሽ ሰፈር ውስጥ በሌላ ነገር በቃ በረባሽ በበጥባጭ። ከዚያ ምን ሆነ፣ እቺ አመል አንድ ጊዜ fellow leader ሆኜ፣ 12ኛ ክፍል leader ሆኜ ነው። እኔ የመጨረሻ የ goodbye ሰሞን አካባቢ ነው፣ ስነ ጽሁፍ እንዘጋጃለን። ምናልባት ይህንን ካያችሁ ለማንም አልተናገርኩትም። እና fellow ላይ 12ኛ ክፍል leader ሆኜ በጌታ ከሆንኩ በኋላ ያልከኝ ባህሪ አይደል ያልሽኝ። እና በዛ ጊዜ አንዳንዴ በመሀል ይመጣል እና ሰፈር ውስጥ አንድ ሰርግ ነበር። ከላይ ሚሪንዳ አድርጌ ስፕራይት እና ሚሪንዳ ከላይ ተቀምጧል። ከስር ግን ያው አጀሪትን አለች የተወደደች ጠጅ አድርጌ ከስር እና ከላይ ማንም ሰው እንደዛ ነው ላጥ ላጥ አድርጌ ለካ ሳላቀው ገብቶልኛል። ሰማይና ምድር ተቀያይሯል። እና ተነስቼ እቀባጥራለሁ። ለካ ተቀርጬ ሰፈሩ ሙሉ ይሄ ልጅ እኮ ጴንጤ ነበር ምናምን ነገር። በጣም አፈርኩ በራሴ። Fellow leader ነኝ። ነገ ላይ የ goodbye ፕሮግራም የተዘጋጀን ነው እና ብልጥነት ይመስል ነበር። ግን እግዚአብሔር ቀስ በቀስ ነው አንዳንዱ ነገር እየነቀለልኝ የነበረውና ልክ የጴጥሮስን እምነት ቀስ በቀስ አይደለ ኢየሱስ ክርስቶስ ያለማመደው የጴጥሮስን እምነት፣ የጴጥሮስን እምነት እንካ እንደዚህ እያለ ውሃ ላይ ያራምደዋል። ከዛ በኋላ ማዕበሉ ሲናወጥ ጴጥሮስ ነው ቀድሞ የሚናገረው። Everything ጴጥሮስን ቀስ በቀስ እንደሰራው ኢየሱስ ክርስቶስ የኔን ህይወት ልክ እንደዛ ነው የሰራውና በጌታ ከሆንኩ በኋላ በጣም ችግር የነበረው፣ ምናልባት አብዛኛው ክርስቲያን ይቸገርበታል ብዬ ማስበው፣ የቀደመውን የተወውን ነገር አለመተው፣ እሱኛው ላይ ነበር ህይወቴ ላይ በጣም ትልቅ ሆኖ የነበረው። ምናልባት አሁን ራሱ አንዳንዴ በጣም በትልቅ ደረጃ የሚያገለግሉ ሰዎች የድሮ የድሮ የለመዱት ነገር የማይተውት ነገር አለ። በጣም ክፉ ነገር ነውና ልክ የጴጥሮስን ቀስ በቀስ የጴጥሮስን እምነት ኢየሱስ ክርስቶስ እንደሰራው፣ ቀስ በቀስ እንዳስተካከለው፣ ጴጥሮስ አልታዘዝም የሆነ ነገሩን ፈጣን ፈጣንነቱን እንዳረጋጋው፣ ልክ ደግሞ ዮሐንስንም እንደዛ የፍቅር ሰው እንዳልነበር የፍቅር ሰው እንዳደረገው ኢየሱስ ክርስቶስ ቀስ በቀስ ቀስ በቀስ ህይወቴን እየሰራው ነው ሄደውና በጌታ ከሆንኩ በኋላ ህይወቴ እንደዛ ነው ያለፈው። ይሄ ብቁ ነኝ ምናምን ልልሽ ሳይሆን እንዴት ነው የሚባለው፣ አለ ድካም አለ፣ ግን በዛ ድካም ኢየሱስ ክርስቶስ ቀስ በቀስ እያለ ቀስ በቀስ ቀስ በቀስ እያለ የሰራኝ ጊዜ ነው። በጣም በጌታ ከሆንኩ በኋላ ማረሳው ይሄንን ነው። ለእኔ ብዙ ተደርጎልኛል እና አሁን ፊልም ይመስላል ብነግራችሁ፣ ጌታ ምስክሬን፣ እግሬ ላይ ጎማ የመኪና ጎማ ሄዷል። ግራ እግሬ ላይ ሙሉ እንደዚህ ሄዷል። በጉልበቴ ላይ ምንም አልደቀቀም፣ ምንም አልሆነ እና ያውም ታምር ነው የሚመስለው እና አላጣሁትም። አሁን እየመጣሁበት ነው በእግሬ። ቀሊል ነገር አይደለም ይሄ ለእኔ እግዚአብሔር ያደረገው። ከዛ ውጪ እኛ ቤት በጣም እግዚአብሔር ትልቅ ነገር አድርጓል። ካደረገው ትልቅ ነገር ታናሽ ወንድሜ ይባላል። ታናሽ ወንድሜ እኔ እግዚአብሔር እንዳደረገ ነው ማምነው እና በቃ ሊሞት ከስቶ በቃ ምንም በቃ ከሰውነት ተራ ወጥቷል ማለት ይቻላል። እና በጣም ነው የሚያሳዝነው። በቃ እንዴት እንደምንወደው ደግሞ ወንድ እሱ ነው፣ የመጨረሻ ልጅ ነው እሱ። እና ማዘር ሁለት ልጆች ከኔ በኋላ ሞተውበታል እና እሱ ነው የቀረው በተመሳሳይ እንደዛ። እና በቃ ክስት ብሎ ሰው አይመስልም። እና ልጅ በደንብ አስታውሳለሁ ልጅ እያለሁ እና በቃ ሊሞት ከዛ ተራራ ይዛ ትሄዳለች። አቡነ ሀብተ ማርያም ቤተክርስቲያን ይዛ ትሄዳለች። ተጨንቃ ነው mother። Father ሞተ ብሎ ተስፋ ቆርጦ በቃ ተይው በቃ ይሞታል እንዘጋጅ ድንኳን ይምጣ ምናምን እየተባለ ነው። እና ቃለ ሕይወት church ትሄዳለች መስፍኔ ጋር። ቃለ ሕይወት church መስፍን አርብ አርብ ጸሎት ያለ በጣም ለበሽተኞች በጣም ይጸልያል። ተደብቃ እዛ ትሄዳለች። Imagine እንግዲህ በጌታ አይደለችም፣ አላመነችም። Still አማኝ አይደሉም ቤተሰቦች፣ እኔና እህቴ ብቻ ነው ቤት ውስጥ። እና በጣም ይገርመኛል። እና እዛ ትሄዳለች፣ መስፍኔ ጋር ትሄዳለች። እና ያ ይሞታል የተባለ ልጅ በቃ የጠፋው ስጋው የሚያምረው ነገር ሁሉ ነገር ተመለሰ። እና ይህ በሽተኛ ነው ሊሞት ነው የተባለ ልጅ ድጋሚ እንደ አዲስ ሆነ። በጣም እግዚአብሔር ትልቅ ነገር እኛ ቤት በቃ ይሞታል የተባለ በቃ ተስፋ የተቆረጠበት ብዙ አይነት ነገር፣ sister ም ልክ እንደዚህ፣ ታላቅ እህቴም ልክ እንደዚህ ነው የሆነችው። ለእሷ ጭራሽ በቃ ቤተሰብ ውስጥ ብዙ ነን፣ ብቻውን የሆነ አልጋ መጥቶላታል። ከበሽታዋ ብዛት ከኛ ጋር አተኛም፣ ከእህቶቿ ጋር አተኛም። እኛ ቤት እንደዚህ በቤተሰብ ነው ያደግነው ሰብሰብ ብለን፣ እሷ ልትሞት እና በቃ ተስፋ ተቆርጦ በጣም በበሽታ ቤተሰባችን በጣም ሰይጣን attack ያደርገን ነበርና በቃ ይሞታሉ ተብሎ ጭራሽ ተስፋ ተቆርጦባቸው ምናምን ነገር፣ በሽታው አይታወቅ ምን ይባል ብቻ ግን ኃይለኛ ህመም። እና በቃ mother በድብቅ፣ ያው የወለደ አንጀት ያውቀዋል በጣም፣ እና mother እንዴት በድብቅ እየሄደች ልጁን brother mother እንደዛ ሆነች። ሁላ ነገር እግዚአብሔር እኛ ቤት በጣም ትልቅ ያደረገው ነገር አንድ የኔን እግሬ ላይ የሄደውን ጎማ እንግዲህ ምንም ሳልሆን በጤና፣ ሌላኛው ደግሞ እህቴ በቃ ሊገላት ከጠበቀ በሽታ፣ ልክ ወንድሜንም ከተመሳሳይ ከዚህ አይነት በሽታ እግዚአብሔር አድኖናል። ከዚህ በላይ ትልቅ ነገር የለም። እና እግዚአብሔር ያደረገው ተነግሮ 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 አያልቅምና እግዚአብሔር የሆነ ነገር ለማድረግ ሲፈልግ ከኔና ከአንቺ ምንም አይጠብቅም፣ ራሱ ይበቃል። አንድ ጊዜ በሙሴ ታውቂያለሽ፣ እግዚአብሔርና ሙሴ አንድ ተራራ ላይ ወጡና ያንን ተመልከት ይለዋል እግዚአብሔር ሙሴን። አዎ አየው፣ አዎ ያ ምንድን ነው? ያ ይታያል የሆነ ምድር፣ ያቺ የምታምር ምድር ታያለች። አዎ ከነአን ይባላል። አዎ በጣም ነው የሚያምር። ተስፋ የሚያደርገው የሚወርሰው ነው ሙሴ። ተስፋ የምታደርገው ሙሴ ነው። ነው እንዴ? አዎ ግን አንተ አትገባም አለው ለሙሴ። አስበሽዋል? ተስፋ የሚያደርገው ዘመኑን ሙሉ ተከትሎት ሙሴ በ40 ዓመቱ ተጠርቶ 40 ዓመት ምድረ በዳ ሄዶ በ80 ዓመት አገልግሎት ጀምሮ አሁን ተስፋ የሚያደርጋት የሮጠላትን ያቺ ከነአን ምድርን እንደማይወርስ እግዚአብሔር ነገረው። ግን በጣም የገረመኝ አትገባም አትወርስም ተብሎ ሙሴ ልክ ሊሞት አካባቢ እንዳለ ነገዱን እየባረከ በጣም የገረመኝ መጨረሻ ላይ ሲናገር ምን አለ? ይሽሩኑ ያለ በሰማያት ላይ ለረድኤት በደመናት ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም። እና አንዳንዴ እግዚአብሔር በማይሆን ሁኔታ ውስጥ ቤት ውስጥ በቃ ካለው ችግር ካለው ምጥ ብዛት በጣም ብዙ አይነት ነገር ሊሆን ይችላል። እኛ ቤት ልክ እንደነበረው ማለት ነው። በቃ father ተስፋ ቆርጠዋል፣ ምንም እንትን የለም። ግን እንደ እግዚአብሔር ያለ ማንም የለም። እኛ ቤት ውስጥ እንደ እግዚአብሔር ያለ ማንም የለም። በቃ አክስቶቼ ምናምን፣ አክስቴ ናት እንደውም በጌታ እሷ ናት ትንሽ ጠንከር ያለች፣ በጣም ትጸልያለች ምናምን ነገር። እና በቃ እንደ እግዚአብሔር ያለ ማንም የለም። እግዚአብሔር ያደረገው ነገር ብዙ ብናወራ ያው ሰዓታት አይበቁም። ብቻ በጥቂቱ ለእኔ እግዚአብሔር ለእኛ ቤት ወይም ለእኔ ሕይወት ይህንን አድርጓል። ምንድን ነው ያው ብዙ አጋጣሚ አለ በጌታ ከሆንሽ በኋላ። እና አንድ ጊዜ ሰፈር ትንሽ ጠጥቻለሁኝ ገባሁኝ። እንግዲህ አስቡ ጠጥቼ ገብቻለሁ ቤትና ተኝቻለሁኝ። እና አንድ አጋንንት ከኛ ቤት ወረድ ብሎ የሆነ ጎረቤት ጋር ጮኸ እና እያስቸገረ ነው ቤት ውስጥ እና ጴንጤ ይፈለግ ምናምን ተባለ። ለመጀመሪያ ጊዜ ሰክር ትንሽ ጠጥቻለሁ። በመጠጥ ኃይል ነኝ። ውጣ በመጠጥ ኃይል አጥሉት መቼስ እና ጠጥቻለሁ ትንሽ እና ኧረ ጌታ ሆይ ምንድን ነው ይሄ ነገር? በቃ ሄድኩኝ፣ መጽሐፍ ቅዱስ ያዝኩኝ፣ መጽሐፍ አወጣሁ። በቃ የዲያብሎስን ስራ ሊያፈርስ የእግዚአብሔር እጅ ተገለጠ የሚለውን ቃል ይዤላችሁ ሄድኩኝና እዛ ሰው ነበር ቤት ውስጥ፣ ውጡ አልኩኝ። ከተዋረድኩም ብቻዬን ልዋረድ፣ ሰው ካለ ውርደት እና ውጡ አልኩኝ። ሰው አስወጣሁኝና መስቶት ዘጋጋው፣ በር ዘጋጋው። ትንሽ ጠጥቻለሁ። እንዳያዋርደኝ ሂድ ከዚህ ጠጥተህ፣ አጋንንት ክፉ ነው ያዋርዳልና፣ ሂድ ከዚህ ጠጥተህ አንተ ልታስወጣኝ ምናምን የሚልም መሰለኝ። እኔ መጀመሪያ ነው አጋንንት ማስወጣት ምናምን አላውቅም። ከዛ በኋላ እስካሁን አስወጥቼ ራሱ አላውቅም። ብዙ ጊዜ አጋንንት ገስጻለሁ እንጂ አስወጥቼ አላውቅም። ጌታ ከፊት ለፊት ካመጣ ያው አስወጣለሁ፣ እግዚአብሔር ይረዳኛል።
ደግሞ የሚያምኑትም እነዚህ ምልክቶች አለ እና ሰክሬ እንደዛ አስወጣሁኝና ተንበርከክ አልኩት አጋንንቱ። አሁን እንግዲህ ተንበረከከ፣ አላመንኩም። ከዛ መጀመሪያ ወደ ስጋዋ መልሳት ምናምን ብዬ ያው የሚሉትን ቪዲዮ ላይ የምናየውን አለ ከሰዎች ቪዲዮ ምናምን እንደዛ አይቻለሁኝ። ብዙ ጊዜ church ውስጥ አጋንንት ሲያስወጡ እንደዛ ወደ ስጋዋ መልሳትና ድጋሚ ጌታን አስቀበልኳትና እኔ ካለብኝም ልቀቀኝ ምናምን በይ አልኳት። ከዛ ልቀቅ ተንበርከክ እላለሁ፣ ተንበረከከ። ሰው ያየሁት ነገር ነውና ተንበረከከ፣ ተንበረከከ። አሁን የዘጋሁትን በር መጀመሪያ ዘግቼዋለሁ፣ በሩን ከፈትኩት መስኮቱን ምናምን። ከዛ ሶስት ያለ ጩህ ምናምን የሚባለው እኔ ደግሞ ሰው እንዲሰማ እሺ ታዘዘኛ አጋንንቱና እዚህም ሰክሬ ያለው እንትን ብያ ትንሽ ሞቅ ብያለሁ። ሰው አላወቀም። ጩህና ውጣ ምናምን ጮህ ወጣ። ገረመኝ እና በጣም ተገረምኩ። በቃ አሁን በዛ አስቢ፣ በጌታ ከሆንሽ በኋላ ክፉ መጥፎ ባህሪሽ አልለቀቀም። እግዚአብሔር ግን ታማኝ ነው ለሚሰጠው ነገር እና ያኔ ገረመኝ። እንደዛ ደክሜ እንደዛ ኃጢአት ውስጥ እየገባው እግዚአብሔር ግን መስራቱን አላቆመም። እና ምናልባት ይህንን ቪዲዮ የሚመለከቱ ሰዎች እግዚአብሔር በእናንተ መስራቱን አያቆምም፣ ወደዳችሁም ጠላችሁ። አንዴ እግዚአብሔር ከጠራህ ወዳጄ ሆይ ቻለው፣ እህቴ ሆይ ቻዩ፣ እግዚአብሔር ከጠራሽ። ምክንያቱም አይለቀንም እግዚአብሔር ከጠራን እና በእኔ ህይወት እንደዛ ነው የሆነው። እና በቃ አጋንንት አስጮኩን፣ ጮህ ወጣ፣ ሰፈር ሁሉ ተገረመ። በቃ በዛ ጋር ሳልፍ እንዴ በርዛ ልጅ ትናንትና እኮ አስጮህ እዚህ ጎረቤት ጋር አጋንንት ምናምን ነገር እንዴት ደስ እንዳለኝ በቃ በጣም ነው ደስ ያለኝ በቃ። እና ለማዘር ይነገራታል፣ ልጅሽ እኮ እንደዚህ ጸለይ ምናምን። በጌታ አይደለችም፣ ኩራት ተሰማት። ጓደኞቼ ምናምን የሚሰክሩ ናቸው፣ የሚጠጡ ናቸው። እኔን ስታይ ግን አይደለሁም፣ አሁን ላይ እንደዛ አይደለሁም፣ ተቀይሬያለሁ። እና በኋላ ከዛ serious ሆንኩ በቃ እንደዛ ነገር ላይ በቃ ምንም እንትን ማለት ምናምን ነገር። አንድ ልዩ አጋጣሚ ይሄ ነው። ሌላኛው ደግሞ ማረሰው አንድ አጋጣሚ ምንድን ነው? አስኮ ሙሉ ወንጌል ከተጠመቅን በኋላ የደቀ መዝሙር ትምህርት ላይ ያስተምረን እናድጋለን እና የዛ ጊዜ የደቀ መዝሙር ትምህርት ለመማር ጾም ጸሎት ግቡ ተባልን እና እኔ ጾም ጸሎት እንደዚህ ምግብ ምናምን ነገር አለመበላቱን አላውቅም እና ምግብ አይበላም ለካ። እና ጠዋት 3 ሰዓት ነው የገባ ነው። ደግሞ ተንበረክከሽ ነው ወደ 4 ሰዓት ጸልዩ ሙሉ ወንጌል ደግሞ በቃ በልሳን ምናምን እየተባለ ነው የሚጸለየው። እና እየጸለይን እኔ ራበኝ አልቻልኩም፣ ቀኑን ሙሉ ነው። ከዛ ከሰዓት ላይ ላጥ ብዬ ወጣሁኝ እኔ እና ወጣ ብዬ ሙያ ብስኩት እና ሚሪንዳ ላስ ላስ አድርጌ በሚሪንዳና በሙያ ኃይል ገባሁኝ። እና ገብቼ እና ከሰዓት ላይ እኔ ብቻ ነኝ በደንብ አሜን የምለው። እንዴ ይጸልያል አገልጋዩ አሜን ምናምን የምለው እኔ ነኝ። እንዴ ግራ ገባኝ። ከዛ አንዱ ጋር ጠጋ ብዬ ምን ሆነ ነው እቺን የሆነች ጽሑፍ አድርጌ ጽፋት ምን ሆነ ነው ድምፅህ ከፍ አለብኝ ምናምን አለኝ አንድ ጓደኛዬ እዛው ምንጸልይ ልጅ አለና ኧረ እኔ እኮ በልቼ መጣሁ አልኩት ምግብ። እዛ እንዴ በላህ እንዲያ? ኧረ አይበላም እኮ ቀኑን ሙሉ ነው እና ይሞታል እንዴ አልኩኝ። አላውቅም እንግዲህ ጾም ጸሎት ተብሎ ደግሞ ከሰዓት ላይ ደግሞ በዛ ሾርባ ምናምን ይዘጋጅልሻል። ሙሉ ወንጌል ስለሆነ ደግሞ በጣም የሙሉ ወንጌል ባህል አለ። ሾርባ ይዘጋጃል ምናምን ነገር። እኔ በምግብ ኃይል ነኝ አሁን እና እኔ ነኝ ከሁሉም በቃ አሜን አሜን ምናምን ነገር እነሱ አይሉ ይሄ ነገር በኋላ ላይ በቃ በዛው ተሰብስበን ቁጭ ብለን ያው የመጀመሪያው ነው አያውቅም በልቶ ነው የመጣው ተብዬ አዋረደ ልጁ እዛ መሀል ላይ። እና በጌታ ከሆንሽ በኋላ አንዳንድ አጋጣሚዎች እንዲህ ናቸው። በጣም የምወዳቸው ብዙ ዘማሪያን አሉ። ያው ብዙ ጊዜ እኔ የምታወቅበት መዝሙሮች አሉ። ግን በጣም የነካኝና እንደ ነገሩ ሰክሬ ብዙ ጊዜ ከጀርባ የምሰማው መዝሙር አለ። ሰክሬ ከጀርባ የምሰማው መዝሙር አለ። ጎረቤቴ እንዳልኩሽ ሽመና ተደብቀን የምንሰማውና የማንም መዝሙር ይከፍታል? የዳንኤል አምደ ሚካኤልን። እና ያ መዝሙር ነው by the way ብዙ ነገር የኔ የቀየረውና መቼም መቼም ለኔ አልረሳውም። ደስታዬ በጌታ ሙሉ ነው ከእንግዲህ ምንስ ያሻኛል። በጣም የሚገርም መዝሙር ነው። በጣም በቃ ድንቅ መዝሙር ነው እና የምድር ዝና ከበሬታ ኃላፊ ነው ትቼዋለሁ፣ የአምላኬ ክብር ባለበት የኔስ አገር በሰማይ ነው። ቃሉ እንደሚናገረው ሃሌሉያ። እና በጣም የህይወቴን በቃ ትልቅ ለውጥ ያገኘሁበት መዝሙር፣ ህይወቴን በጣም በብዙ ነገር የቀየርኩበት መዝሙር እና ለእኔ እሱ መዝሙር ሲዘምር ቀልድ አይደለም። እና ትዝ ይለኛል የቀጠና 2 ሙሉ ወንጌል ቤተክርስቲያን ሲያዘጋጅ በቃ እሱን መዝሙር እስኪዘምር ጉጉት ነበረኝና እዛ ሄጄ እና በቃ እሱን መዝሙር ሲጀምር ገና classical ውስጥ ሰማው ነበር የሚነዝረኝና የነበረውና በጣም እወደዋለሁ የዳኒን መዝሙር ደስታዬ በጌታ ሙሉ ነው የሚለውና ብትጋብዙልኝ ይህንን መዝሙር እንደው እግዚአብሔር እድልን እንደሚሰጥ እኔ ማሳያ ነኝ ብዬ አስባለሁኝ። እና የኖርኩባቸው እነዛን ክፉ ነገሮች ምናምን ነገር ሳላቀው ነው ከኔ ላይ ይሄ አንዳንድን ነገር እንዴት ነው እምቢ የተከለከልሽው ነገር በቃ አንዳንዴ ባትፈልጊም የተከለከልሽው ነገር ቀስ እያልሽ እንደምታየው ልክ እንደዛ ነው የሆነውና ምናልባት ይህንን የሚሰሙ ሰዎች በማይፈልጉት የኃጢአት ህይወት ውስጥ ልምምድ ውስጥ ካሉ ከነዛ ከነሸክማቸው ይምጡ እና እናንተ ሸክም የከበዳችሁ ወደ እኔ ነው የሚለው ቃል by the way መጀመሪያ መሰበክ ያለበት ለክርስቲያኑ ለራሱ ነው። በብዙ አይነት ሸክም ውስጥ ያለን አለን እና በተለይ ልክ እንደኔ አይነት የህይወት ውጣ ውረዶች ውስጥ የሚያልፉ ሰዎች ኃጢአትን የሚያደርጋሉ፣ church ይመጣሉ። ኃጢአትን የሚያደርጋሉ፣ church ይመጣሉ። እንደዛው ኃጢአት እያደረጉ ይምጡ። ቀጥሎ አይደለም ይምጡ። ለመተው ፈቃደኛ ልባቸውን ፈቃድ ይስጡት፣ ልባቸውን ፈቃደኛ ለመሆን ለእንደዚህ አይነት ነገር። ለምሳሌ ጳውሎስ በስንት ስቃይ ነው እግዚአብሔር ሲያየው ሲያየው ጳውሎስ ቀናተኛ ነው፣ ይሮጣል፣ ሁል ጊዜ ይሮጣል። ከዛ በኋላ ጳውሎስ ኢየሱስ ክርስቶስ ጳውሎስን የጠራው ሐዋርያ ሥራ መጽሐፍ ምዕራፍ 10 ላይ ጴጥሮስ ራእይ ያያል፣ አንድ ራእይ እና በኋላ ያንን ራእይ ያየ አልሄድም አልበላም ይላል። ከሰማርያ ምግብ አልበላም ይላል። የነዛን የሰማርያ ምግብ አልበላም ይላል ራእይ ያየ። አሁን በጣም የገረመኝ ምንድን ነው መሄድ የነበረበት ጴጥሮስ ነበር። ጴጥሮስን እግዚአብሔር ሲጠብቀው ሲጠብቀው አይሄድም። በቃ ስለዚህ ጳውሎስ የሚባል ሰው አለ ብሎ ጳውሎስን አመጣና ጳውሎስ ዘረኝነት የለበትም። አይሁዳ የለ፣ ጨዋ የለ፣ ባሪያ የለ፣ ግሪክ የለ፣ የግሪክ ሰው የለ፣ ሁሉም እያለ አንድ ላይ ነው ሁሉንም የሚማግደው። እና ምናልባት እግዚአብሔር ልክ እንደ ጴጥሮስ እንዳያደርገን እፈራለሁ። ጴጥሮስ እግዚአብሔር ሲጠብቀው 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 ቆይቶ እምቢ ሲለው በቃ ጳውሎስን አመጣ እግዚአብሔር። እና እድል እየሰጠን እግዚአብሔር ሁል ጊዜ እድል እየሰጠን ጊዜ እየሰጠን church ስንመጣ መንፈሳዊ ልምምዶችን ስናደርግ ብዙ ነገር ስናደርግ እግዚአብሔር ጸጥ ያለ ሊመስል ይችላል። ከነ ኃጢአታችን ስንመጣ ዘሙተን ጠዋትና ዘሙታል ጠዋት church ና በቃ ችግር የለውም። እነዚህ ስለ ደግሞ continuously ኃጢአት አድርግ አይደለም አድርጎ አይደለም። አዎ ኃጢአቱን ጥሉት። ኢየሱስ ክርስቶስ እንዴት ነው እናቴ የፈለገ ልጇ ብሆን ቡክት ያለ ጫማ አድርጌ ቆሽሼ ብመጣ አትቀበለኝም። ጫማን አውልቅ ሂድ ታጠብ ነው የምትለኝ። ቆሻሻ ነው የምታስጥለኝ መጀመሪያ። ልክ እንደዚህ እግዚአብሔር ደግሞ የሆነ ቆሻሻ ኃጢአታችንን እያስጣለን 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 የሚሄደው። ለምሳሌ እኔ ገንዘብ በጣም ተቸግሬ አበድርኝ ብልሽ ገንዘብ ብትሰጪኝ አንቺን እንጂ ማመሰግነው ገንዘቡን አይደለም። ገንዘቡን እጠቀምበታለሁ፣ አንቺን ግን አመሰግናለሁ። ገንዘቡን እጠቀምበታለሁ። እግዚአብሔር ሁል ጊዜ የሚፈልገው እኛ እንድንመሰገን ነው። እኛ በሰዎች እንድንታይ። በቃ ሁል ጊዜ እኮ የሚያሳየን እኛን ነው። እንደው አንዳንዴ እንዴት መምረጡ አይገርም? እኛን መምረጡ እግዚአብሔር ያው ይገባናል። ብዙዎቻችን ወጣት ስንሆን ደግሞ ብዙ አይነት እንሄዳለን እንደዚህ አይነት ነገር ውስጥ በግድ አይወጣም እንዲህ አይነት ነገር ግን እግዚአብሔር ይነቅለዋል። በቃ ለእግዚአብሔር ማሳየት እግዚአብሔር ታማኝ ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው። ዮናስ እኮ ሂድ ለነነዌ ሰዎች በደላቸውን ንገራቸው እግዚአብሔር አጠፋቸዋለሁ በላቸው ሲባል እኔ አልሄድም አለ። አንተ መሐሪ ነህ ወደ ተርሴስ ብሎ ኮበለለ። ዮናስ እውነቱ ነው። ልክ እንዳየው እግዚአብሔር ማረ። ያ ሁላ ህዝብ እንደዛ ሲሆን ከንጉሱ ጀምሮ ማቅ ለበሱ፣ ወደቁ። ልክ እንደዚህ እግዚአብሔር ጋር ኃጢአታችን የማያቀርበን ከሆነ እንውደቅ፣ እግዚአብሔር ይቅር ይለናል። እግዚአብሔር ቸር ነው። እንዲህ አይነት የኃጢአት ልምምድ ውስጥ ያለን ሰዎች እና በጣም በቃ እግዚአብሔር እኛን ይወዳል፣ ኃጢአታችንን ግን ይጠላል። እና እንደዛ ብናደርግ በጣም እግዚአብሔር ይለውጠናል። ምናልባት ከኔ የባሰ ደግሞ ምናልባት ከኔ ትንሽ ሊሆን ይችላል የአንዳንዶቻችሁ። እኔ ነግሬያችኋለሁ፣ አላፍርበትም። ድሮ ያደረኩበትን አልፏል። እንደዛ ሰክሬ እንደዛ እንትን እያልኩ church ሄድ ነበር። ይሄ ብርታቴ ምናምን እንዴት ራሱ መሄዴን ራሱ እግዚአብሔር ነው የረዳኝ። እና እግዚአብሔር ይረዳችኋል። ታማኝ ሁኑና ለእግዚአብሔር ሁሉን ነገር ንገሩት። እግዚአብሔር ሁሉን ይቀይራል። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። ትልቁ መልእክት ይሄ ነው። እግዚአብሔር መልካም የሚሆነው ጥሩ በሆነ ጊዜ ብቻ አይደለም፣ በማይመች ጊዜ ራሱ እግዚአብሔር መልካም ነው።
ሁል ጊዜ እግዚአብሔር መልካም ነው። ሁል ጊዜ እግዚአብሔር መልካም ነው። ሰዎች የእግዚአብሔር መልካምነት ቢያስቡ መልካም ነው። በቃ እግዚአብሔር ቢሆን ባይሆን፣ ቢሳካ ባይሳካ፣ ቢመች ባይመች፣ ቢደላ ባይደላ እግዚአብሔር መልካም ነው።
ለወላጅ ከፍቶ ልጅ ድርሻዬን ብሎ እርም እንዳላለ አልመች ቢለው የሸፈተበት አባቴን አለ አባትነቱን የበደል ብዛት መቼ ሽረዋል። ሁሉን ረስቶ ደግሞ እንደገና ልጄ ይለዋል።